ይህ ከዚህ በታች የምነግራችሁ ቤተሰብ ላለፉት 80 ዓመታት ቴሌቪዥን፣ ኤሌክትሪክ፣ ኢንተርኔት የሚባሉ ነገሮችን አይተው ሰምተውም ሆነ ተጠቅመው አያውቁም። ሌላው ይቅርና ገንዘብ የሚባለውን ነገር አያውቁትም። ታዲያ ይህ እንዴት ሊሆን ቻለ? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ለዛሬ በረራችንን ወደ ገጠራማዋ ቱርክ እናድርግና ዓለምን ያስገረመውን የሐሰን ቤተሰብ ታሪክን ልናስቃኛችሁ ወደድን። እነሆ እናንተም መልካም ፈቃዳችሁ ከሆነ የደህንነት ቀበቷችሁን ጠበቅ አድርጋችሁ የበረራችን አንዱ አካል ቢሆኑ እመኑኝ በምትሰሙት ታሪክ እጅጉን ትገረማላችሁ። ወደ ታሪኩ ከመሄዳችን በፊት ግን ለምን like የምትለዋን በመጫን ቪዲዮአችንን አንጀምረው? ነገሩ እንዲህ ነው። ሄደርና ሀቲሽ የተባሉ ሁለት ቱሪስቶች ሁልጊዜ እንደሚያደርጉት የተራራ ላይ ጉዟቸውን በቱርክ ሃንሳ ተራራ ላይ ለማድረግ ዝግጅታቸውን ጨርሰው ጉዟቸውን አንድ ብለው ጀምረዋል። ሆኖም ግን ጥቂት ወደ ተራራው እንደተጓዙ በእንደዚህ አይነት ቦታ ላይ ይኖራሉ ብለው የማያስቡትን አንድ ነገር በዚህ ስፍራ ያስተውላሉ። ሄደርና ሀቲሽ ወደ ተራራው የሚያደርሳቸው መንገድ ላይ ሲደርሱም አንድ በድንጋይ የተሰራች አነስተኛ ቤት ያስተውላሉ። ወደ ቤቱም ጠጋ ብለው ሲመለከቱ ከቤቱ አቅራቢያ የተመለከቷቸው ላሞች፣ በጎችና ዶሮዎች በደንብ ቀልባቸውን ይስበዋል። ምክንያቱም በእንደዚህ አይነት ቦታ ላይ ይህንን ቤትና እነዚህን እንስሳቶች መመልከት ትንሽ ግር የሚያሰኝ ነገር ነውና። ታዲያ ሁለቱ ጓደኛማቾችም መንገዳቸውን ገታ አድርገው አቅጣጫቸውን ወደዚች አነስተኛ ቤት አደረጉ። ወትሮውንም እዚህ አካባቢ አንድ የተለየ ነገር እንዳለ የጠረጠሩት ጓደኛማቾች ወደ ቤቱ ለመቅረብም ሆነ ወደ ውስጥ ለመግባት ባይደፍሩም ነገሩን የማወቅ ከፍተኛ ጉጉት ግን ያድርባቸዋል። እነርሱም እንደምንም ድፍረታቸውን አሰባስበው ከቤቱ ውስጥ ጎራ ሲሉም አንድ ከተቀረው ዓለም የተቆራረጡና ዓለም ምን አይነት ሁኔታ ላይ እንዳለች ምንም መረጃው የሌላቸው አንድ ቤተሰብ ያስተውላሉ። በሰዓቱም የቤተሰብ አባላት እንግዳ ሰዎችን በመመልከታቸው ተደናግጠው ቤታቸው ውስጥ ለመደበቅ ይሞክራሉ። በሰዓቱም ከዚህ ቤተሰብ ጋር በቋንቋም ሆነ በድርጊት ያልተግባቡት ሄደርና ሀቲሽ ከተራራው ላይ በመውረድ በአቅራቢያቸው ወዳለ መንደር በማምራት ስለ ቱርክ ዘዬ በደንብ የሚያውቅ ሰው ማፈላለግ ይጀምራሉ። ከዚያም ጎርኪን ጋዩል የተባሉ አዛውንት አግኝተው ስላጋጠማቸው ነገር አንድ በአንድ ይነግሯቸዋል። የሰሙት ነገር ትንሽ ግር ያላቸው አዛውንቱ ነገሩ አዲስና አስገራሚ ስለሆነባቸው ስለ ሁኔታው የማወቅ ጉጉታቸው ስለጨመረ በዛን ዕለት አዛውንቱና ሁለቱ ጓደኛማቾች ወደ ተራራው የሰዎቹን ማንነት ለማወቅ ጉዞ ይጀምራሉ። ተራራውን ወጥተው የድንጋዩዋ ቤት ጋር ሲደርሱም አዛውንቱም ይህንን እንግዳ ቤተሰብ በሚያውቀው ቋንቋ እስከሚያዋሯቸው ድረስ ሁለቱ ቱሪስቶች ባሉበት እንዲጠብቋቸው ነግረዋቸው መንገዳቸውን ወደ ደሳሳዋ የድንጋይ ቤት አደረጉ። ከዚያም አዛውንቱ ጎርኪን የአካባቢውን የጥንት ዘዬ ቋንቋ ጮክ ብሎ እያወሩ ወደ ቤቱ ጎራ አሉ። ይህንን የሰሙት የቤቱ ነዋሪ ለጥቂት ደቂቃዎች ከአዛውንቱ ጋር ካወሩ በኋላ ተረጋጉ። ከዚያም የቤተሰቡ አባወራ የሆነው የ80 ዓመቱ ሐሴን ታሻርም አስገራሚውን ታሪካቸውን ለአዛውንቱ ጎርኪን ከሀ እስከ ፐ ይነግራቸው ጀመር። የዚህ ቤተሰብ ታሪክ የሚጀምረው ከ17ኛው መቶ ክፍለ ዘመን ጀምሮ ሲሆን በዚያን ዘመን ይኖሩ የነበሩ አንድ ዘላን ቤተሰብ በዚህ ተራራ ላይ አንድ ትንሽ የድንጋይ ቤት ቀልሰው ኑሯቸውንም በዛው እንዳደረጉና ላለፉት 300 ዓመታትም በዚህ ቤት ውስጥ በርካታ የአንድ ቤተሰብ ትውልዶች ተፈጥረው እዚሁ ኖረው ከዓለም ሳይተዋወቁ እዚሁ እንዳለፉና እርሱም ቢሆን ይህንን ቤተሰብ እንደሚያስቀጥልና በሕይወት ዘመኑ አንድ ጊዜ ብቻ ይህንን ቤተሰብ ለማስቀጠል ሲል ከሌላ መንደር ሚስት ለማምጣት ከዚህ አካባቢ እንደወጣ፣ እርሱም ከእነርሱ ርቃ የምትኖር አሚን የተባለች ሴት በማግባትና ይዟት ወደ ተራራው በመመለስ እንዲሁም ከሷ 10 ልጆችን በመውለድ የወላጆቹን ህልም እውን እንዳደረገ ያስረዳቸዋል። ታዲያ አሁን ላይ አምስቱ ልጆች ከ30 ዓመታት በፊት ከዚህ ተራራ ወደ አንዷ የቱርክ ከተማ እንደጠፉበትና ምን ላይ እንዳሉ እንደማይታወቅና የቀሩት አምስቱ ልጆች ግን ከወላጆቻቸው ጋር ስልጣኔን በማታውቀው ከዓለም ተኳርፋ በተጣላችው ደሳሳዋ የድንጋይ ቤት ውስጥ አብረውት እየኖሩ እንደሆነ የ80 ዓመቱ ሁሴን ይናገራል። ሁሉም ቱርከኛ ማውራት አይችሉም፣ እንዲሁም ስልጣኔ ምን እንደሆነም አያውቁም። ስላልተማሩም መጻፍም ሆነ ማንበብ አይችሉም። በጣም የሚያስገርመው ደግሞ ዓለም ላይ ምን እየተካሄደ እንዳለ እንኳን አለማወቃቸው ነው። ሌላው ይቅርና አንዳንዴ የሚመለከቷቸውን አውሮፕላኖች ራሱ ትላልቅ በራሪ ወፎች ናቸው ብለው ማሰባቸው ነው።
ሁሴን ልጆቹን በ6 ወር አንድ ጊዜ ከተራራው በታች ወዳለ አንድ ከነሱ በስልጣኔ ብዙም የማይሻሉ ሰዎች ወደሚገኙበት ገበያ ይልካቸዋል። ነገር ግን ገንዘብ ምን እንደሆነ ስለማያውቁ የሚፈልጉትን ዕቃ ለመግዛት ቆዳ፣ ወተትና ስጋን እንደ መቀየሪያነት ይጠቀማሉ። ምግባቸውን በማገዶ የሚያበስሉ ሲሆን የሚጠጣ ውሃ ደግሞ ከመኖሪያቸው ጥቂት ራቅ ብሎ ከሚገኝ ወንዝ ይቀዳሉ። በክረምት ጊዜ የወንዙ ውሃ ወደ በረዶነት ስለሚቀየር እያቀለጡ ይጠቀሙታል። በሰዓቱም አዛውንቱና ቱሪስቶቹ በሚሰሙት ታሪክ እጅጉን ይገረማሉ። በዚህ መሃል ግን አንድ በፀሐይ የሚሰራ ትንሽዬ መብራት ያስተውላሉ። ስለ ነገሩም ሲጠይቁት ሁሴን የሆነ ቀን ወደሚገበያዩበት ቦታ ሄዶ በርካታ ስጋና ቆዳ በመስጠት ይህንን በፀሐይ ጨረር የሚሰራ አምፖል እንደተቀበለ ይነግራቸዋል። አዛውንቱ ጎርኪንም የወረቀት ገንዘብ እንዴት እንደሚሰራ ለረጅም ሰዓታት ካስረዷቸው በኋላ ከሁለቱ ቱሪስቶች ጋር አንድ ዓላማ ሰንቀው ከተራራው ይወርዳሉ። ዓላማቸውም የሁሴንን ከ30 ዓመታት በፊት የጠፉ አምስት ልጆች ማፈላለግ ነበር። ቱሪስቶቹም በማህበራዊ ሚዲያዎችና በተለያዩ መንገዶች ልጆቹን ካፈላለጉ በኋላና ያገኟቸውና ያዋሯቸዋል። ልጆቹም በስልጣኔ ውስጥ የሚኖሩ የሁለት ዓለም ሰዎች ሆነዋል። እንደውም ከአምስቱ አንዱ ከኮሌጅ በዲግሪ ተመርቋል። በቱሪስቶች አማካኝነትም ከ30 ዓመታት በኋላ ቤተሰቦቻቸውን ለመጎብኘት አምስቱ ልጆች ወደ ተራራው አቀኑ። ሁሴን ልጆቹ በድጋሚ በማግኘቱ እጅግ ተደሰተ። አምስቱ ልጆችም አባታቸውን ወደ ከተማ ቀርቶ በአቅራቢያው ወደሚገኘው መንደር እንኳን ቤተሰቡን ይዞ እንዲሄድ ቢወተውቱትም ጆሮ ዳባ ልበስ ያለው አባት አሻፈረኝ እምቢ አለ። በልጆቹ ጥረት አባታቸውን የአዛውንትነት ጥቅማ ጥቅም በገንዘብ እንዲከፈለው እንዲሁም ሁለቱ አካል ጉዳተኛ ልጆች በአካል ጉዳታቸው የተነሳ ገንዘብ እንዲከፈላቸው ቢያመቻቹላቸውም ቤተሰቡ ግን አሁንም ቢሆን ከገንዘብ ጋር መግባባት ያዳግታቸዋል። ከዚህ ድንጋይ ቤት ንቅንቅ አንልም ያሉት የቤተሰቡ አባላትንም ምስጋና ለሁለቱ ቱሪስቶች ይግባና ለ30 ዓመታት ተለያይተው የነበሩ ቤተሰቦችን አንድ አድርገዋል። አሁን ላይ አምስቱም ልጆች ከከተማ ወደ ተራራው በመምጣት የሁለተኛ ዓለም ሰዎች የሆኑ ቤተሰቦቻቸውን ይጠይቃሉ። የዚህች ድንጋይ ቤት ነዋሪዎች የመጨረሻ ቃልም አያቶቻችን ተደስተው እንደኖሩት እኛም ተደስተን እየኖርን ነው። የእኛም ልጆች ሆኑ የልጅ ልጆቻችን በዚህ ተደስተው ኖረው ይቀበራሉ ነበር። አትጥፋ ያለው ይገኛል እንዲሉ ለበርካታ ዓመታት ለሰው መኖሪያ ሊሆን አይችልም ተብሎ በሚታሰብ ቦታ ይኖሩና ዓለም ላይ ካሉ በርካቶች የምንጠቀምባቸው ነገሮችን ሳይጠቀሙ ግን ደስታቸውን የጠበቁ አስገራሚ ቤተሰቦች ታሪክ በዚህ ተቋጨ። አብራችሁን እስከ መጨረሻ ስለተጓዛችሁ ከልብ እናመሰግናለን። ስለ በረራችን ሀሳብ አስተያየት ካላችሁ comment መስጫ ቦታ ላይ አካፍሉን። ለዛሬ ግን እዚህ ጋር አበቃን። ቸር ቆዩልን።